አይደለም፣ ና አንተ ድምፅህን ቀንስ። ምን የሆነ ነው? ና ወደዚህ ውጣ።
ድምፅህን ቀንስ ስላለች እንዴ?
ና ወደዚህ ውጣ።
ምንድን ነው የሰረቅሽው ነገር አለ እንዴ? አታያትም እንዴ ከትምህርት ቤት የተባረርኩ የምትለው?
ምን ሆና?
ምን ሆና ትያለሽ እንዴ?
እንደ ልማዷ ጥፋት አጥፍታ ይሆናል እንግዲህ። ይቺ ልጅ በጣም አስቸጋሪ ልጅ እኮ ናት።
ተባረሻል ምናምን መሸኛ መተሽ ውሰጂ፣ እኔ አንቺን አልችልሽም ይለኛል።
ማን ያለሽ?
ዳይሬክተሩ ነው እኮ። እኔ ለዛ አይደል እንዴ ለአንተ እዚህ ጠብቄ የምናገረው?
እኔ ምን እናደርጋለሁ ታዲያ?
ወላጅ እያሉ ወላጅ መሸኛ ምናምን እያለኝ እኮ ነው ይላል።
ኧረ እኔ አልሄድም። እኔ ስንቴ ነው የሄድኩት? ስንቴ ነው
ስንቴ ነው እና እዛ ዘንድሮ ምንም አልሄድሽም እኮ ሲጀመር።
ኧረ እኔ አልሄድም።
እኔ አይደለም ሲጀመር የተናኮልኩት፣ መጀመሪያ እሷ ነች። ከዛ በቃ መተዋት። ሰላም እንዴት ናችሁ? ውድ የአቡዚ 15 የዩቲዩብ ቻናል ተከታታዮች ሁሉ አማን፣ እኔ ደህና ነኝ፣ እሙቲ ነኝ። ዛሬ ደግሞ ባበደ prank መጥቻለሁ። የበቀል prank ነው ይሄ፣ የበቀል እና ወንድሜን prank አደርገዋለሁ። ምን አድርገሽ ነው prank የምታደርጊው ልትሉኝ ትችላላችሁ። ከትምህርት ቤት ተባርሬያለሁ። መተህ መሸኛ ውሰድ፣ ጉርድ ፎቶ አምጥተሽ መሸኛ ውሰጂ ተብያለሁ ብዬ ያው አዝገዋለሁ። የሚመጣበትን ሰዓት አላውቅም፣ ግን እስከሚመጣ ድረስ ጠብቄ prank አደርገዋለሁ፣ አናድደዋለሁ። Like አድርጉ፣ subscribe ማይቀር ነገር ነው። ቤተሰብ ያልሆናችሁ ሁላችሁም subscribe አድርጉ። ይህን ቪዲዮ ደግሞ እስከ መጨረሻው ተከታተሉት። ሲቁጭ ብዬ እንደምንም ጠብቀዋለሁ፣ ይሳካልኛል ተስፋ አደርጋለሁ። እዚህ ሰፈር ከጓደኞቹ ጋር ገራጅ ቁጭ ብሏል። እንዴት ላምጣው? ይኸው በጣም በቃ እየጠበኩት ነው ከቅድም ጀምሮ። ሲመጣ ጉድ አደርገዋለሁ፣ ጉድ አደርገ በቀለዋለሁ። ታየኛለህ። እና ደግሞ ይኸው ብዙ ሰዓት እየረፈደ ነው። እንዴት ላምጣው? እሺ ግራ ገብቶኛል። ብቻ እስቲ እንጠብቀው። ምንድን ነው ወረኛ የሆነ ልጅ ነው። ቅድም ጀምሮ ይኸው ስንት ሰዓት ነው የመሸ እኮ ነው። እንዳያከሽፍብኝ ብቻ እስቲ ያው እንጠብቀዋለን። እሺ እስከሚመጣ ድረስ እንጠብቀዋለን። ቢያንስ ከቀረም በቃ ይቀራል፣ ግን 10 ደቂቃ ወይ 20 ደቂቃ ጠብቀዋለሁ። አለዚያ እንትን ይላል። እስቲ እንጠብቀው እንደምንም።
2,000 years later.
መጣ ነው፣ እየመጣ ነው፣ እየመጣ ነው። ደረሰ ደረሰ። እንትን ቆይ ቆይ፣ አትግባ።
ምን ትሰሪያለሽ እዚህ አገሪም?
ቆይ እገባለሁ፣ ግን የሆነ ነገር እንትን ብዬ እኮ ነው።
አንቺ አሁን ትጣላሽ ከብሬ ጋር?
ኧረ እንደዛ አይደለም። የሆነ ነገር ኧረ አይደለም።
ተጣልተሽ ነው ከብሬ ጋር?
እኔ ቆይ ቆይ፣ ቀስ በል። የሆነ ነገር ላስቸግርህ ፈልጌ። ኧረ በእናትህ አይደለም። ኦፌ ብር አይደለም፣ ብር አይደለም።
ምንድን ነው?
እኔ ምንም ጥፋተኛ አይደለሁም እኮ ግን
የምን ጥፋት? አሁንም ተጣላሽ ከብሬ ጋር?
ኧረ እንደዛ
ታዲያ እዚህ ምን ትሰሪያለሽ በደጅ ላይ?
አይደለም። ና አንተ ድምፅህን ቀንስ። ምን ሆነህ ነው? ና ወደዚህ ውጣ።
ድምፅህን ቀንስ ስላለች እንዴ?
ና ወደዚህ ውጣ።
ምንድን ነው የሰረቅሽው ነገር አለ እንዴ? ድምፅህን ቀንስ ስላለች እንዴ?
መስረቅ አይደለም። ቆይ ወደዚህ ውጣ እንዴ።
ምንድን ነው ታዲያ?
እሺ አንተ ቤት ለማን
ምንድን ነው? እሺ አታወራም እንዴ?
ምንድን ነው አትበል፣ ቀስ በላ እስክነግርህ ድረስ። እንትን የሆነ ትምህርት ቤት እኔ ምንም አላጠፋውም እኮ። እኔ ባጠፋ ችግር የለውም፣ ግን ሳላጠፋ እንትን አባረሩኝ።
ምንድን ነው የሚያባርሩሽ?
ግቢ ወላጅ ወላጅ ብለውኝ።
ምንድን ነው አንቺ የምትንተባተቢው? በስነ ስርዓት አታወሪም እንዴ?
እንትን ይሄ
አታያትም እንዴ ከትምህርት ቤት የተባረርኩ የምትለው?
ምን ሆና?
ምን ሆና ትያለሽ እንዴ?
እንደ ልማዷ ጥፋት አጥፍታ ይሆናል እንግዲህ። ይቺ ልጅ በጣም አስቸጋሪ ልጅ እኮ ናት።
አንቺ ምን አድርገሽ ነው?
ቀላል እኮ ነው። ይህ ሲጀመር የሚያስባርር ነገርም አይደለም። መሸኛ መተሽ ውሰጂ ምናምን እያለኝ ነው።
እኮ ምን አድርገሽ ነው መሸኛ ምናምን የሚሉሽ? አንቺ አትነግሪያትም እንዴ? ቹቹ?
መጀመሪያ አስፈርመሻል እንዴ?
በፊትም የሆነ case አለ አይደል እንዴ? ባለፈው አምና እና በሱ ላይ አይደለም።
እና?
እኔ አሁን ሲጀመር ጥፋትም እኮ አይደለም።
ይሄ ምንም ሲጀምር እንኳን የሚያስባርር ወላጅ የሚያስመጣም አይደለም። ግን ተባረሻል ምናምን መሸኛ መተሽ ውሰጂ፣ እኔ አንቺን አልችልሽም ይለኛል።
ማን ያለሽ?
ዳይሬክተሩ ነው።
ጥፋቴ ምንድን ነው አላልሽም?
ትንሽ ቀላል ጥፋት ነው ሲጀመር።
እኮ ምንድን ነው ያጠፋሽው? ቀላል ጥፋት ነው ትላለች እንዴ?
ቀላል ጥፋት ነው ያው
እኮ ቀላል ጥፋቱንም መናገር አለብሽ።
አንቺ ሰው ትምህርት ትማሪያለሽ ብሎ ይልክሻል።
አይ፣ አንቺ አንድ ወር ክፍያ ቀላል ነው እንዴ?
አንቺ እዚህ
አሁን ሌላ ቦታ
1000 ሰው 1000 ብር ምናምን ከፍሎ የሚያስተምርሽ አንቺ ከትምህርት ቤት በየወሩ እንድትባረሪ ነው እንዴ? ትምህርት ቤት እንድትቀይሪ ነው እንዴ?
በይ እንግዲህ አሁን እንግዲህ ራስሽ ታውጪ። አሁን ወላጅ ተብሎ
ይህን ነገር ጋሼ ከሰማ ብሬ ከሰማች ጉድሽ ነው
እኮ። እኔ ለዛ አይደል እንዴ ለአንተ እዚህ ጠብቄ የምናገረው።
እኔ ምን እናደርጋለሁ ታዲያ?
ወላጅ እያሉ ወላጅ መሸኛ ምናምን እያለኝ እኮ ነው ይላል።
ወላጅ
ኧረ እኔ አልሄድም። እኔ ስንቴ ነው የሄድኩት? ስንቴ ነው የፈረምሽው?
ስንቴ ነው እና እዛ ዘንድሮ ምንም አልሄድሽም እኮ ሲጀመር።
ኧረ እኔ አልሄድም።
ዘንድሮ አንቺ ምን
ወላጅም እኮ ሊያስገባኝ አይደለም ሲጀመር። ተባረሻል፣ መሸኛ መተሽ ጉርድ ፎቶ ሁለት ጉርድ ፎቶ አምጥተሽ መሸኛ ይዘሽ ሂጂ እያለኝ ነው እኮ።
ጥፋትሽን
አንቺ ትምህርት ሳይጀመር ተባረራለሁ ትያለሽ። ምን አጥፍተሽ ነው? እስኪ ተናገሪ።
እናትህ እንደዛ
ያጠፋሽውን ነገር ተናገሪ። ዝም ብለሽ እንትን አትበይ።
አዎ ጥፋትሽን መጀመሪያ መናገር አለብሽ።
ምን አድርገሽ ነው?
የሚያስባርር ነው አይደለም? ወላጅም ለመሄድ እኮ ጥፋትሽ የሚያስባርር ነው፣ ወላጅ የሚያስመጣ ነው።
ምንም ያው ምንም ሳትደብቂም ተናገሪ። ያጠፋሽው ነገር ካለ ተናገሪ።
እኔ አይደለም ሲጀመር የተናኮልኩት፣ መጀመሪያ እሷ ነች። ከዛ በቃ መተዋት።
ኧረ በስመ አብ።
ኧረ ድብድብ!
መተዋት ማለት
መተዋት አይደለም መተዋት አይደለም፣ በቃ እንትን አለች።
ግቢ ውስጥ ተደባደባችሁ ወይስ ተጣላችሁ?
የሆነ room ነበር ICT room ገብተን እየወጣን ከዛ በቃ አጉል እንትን ስትል መተዋት።
አይ መተዋት።
አንቺ ከመጀመሩ ነው ሰው የምትመጪው።
አይደለም ሲጀመር 9 10 ነች፣ 10 ነች። ከአቅሟ በላይ ምን ያንጠራራታል?
ስንትም ትሁን።
እና ግቢ ውስጥ እኮ መጣላት መደባደብ እኮ የተማሪ ሕግና ደንብ አለ።
ቀስ አለ ግን እኔ አሁን እሷን እኮ ምንም አላላትም።
ዲሲፕሊኑ
በእኔ ላይ ትርፍ ያወራችውን እሷ ምንም አላላት። እኔ ግን ተባረሽ።
መጀመሪያ record አለብሽ።
Record ኡማ እኔ ዘንድሮ እኔ ምንም አላደረኩም አይደለም።
አንቺ ማነው ደብዳቤ
እኔ ዘንድሮ ምንም አላደረኩም ሲጀመር። አምና ነበር፣ አምና ሁሉም ነገር ጨርሼ ገብቻለሁ። አሁን በዚህኛው
አሁን የት ትማሪያለሽ? ምዝገባ ሁሉም ቦታ አልቆ የት ትገቢያለሽ? አንድ አመት lag ታደርጊያታለሽ ማለት ነው።
ቁጭ ብለሽ እዚቹ ቤት መጽሐፍ ይገዛልሻል እያነበብሽ እንግዲህ እየቻልሽ
በእናትሽ ትቀልላለች እንዴ? ይቺ ምን ሆናለች? ትስቃለች እንዴ? እኔ ስንት ነገር እያሰብኩ ነው።
እና ታዲያ ጸባይሽን አሻሽልሽ መማር ነው።
ስንት ነገር ትያለሽ እንዴ?
ጸባይ አይደለም ሲጀመር። እኔ እስካሁን ድረስ በትክክል ተምሬያለሁ። አሁን እኔ ልጅቷን ራሱ አሁን ከእንግዲህ አለቃትም።
እኔ ጠፋው ሰዓት እንዴ!
እኔ በአንተ ትመታታለህ ብዬ ስነግርህ ደግሞ ወደዚህ በእኔ ላይ
ሴት ሄዶ ሊማታ ግቢ ሄዳል።
ያምሻል እንዴ?
በሴት ምክንያት ሴትን ሊመታ ሄዳል እንዴ? ይችላል።
አሃ፣ በእኔ ላይ እሷ ትርፍ ካወረች ወንድሜ አይደል እንዴ?
እቺ ያማታል ተባርሬያለሁ እያልሽ እኮ ነው።
ተባርሬያለሁ።
እና
አንተ ደግሞ ድምፅህን ቀንስ እሺ፣ ቀስ ብለህ አውራ። ቤት ውስጥ ሁሉም እንዳለ ሁሉም
ቀስ ብለህ ምናምን አትበይ እባክሽ። ነገ መስማቷ ይቀራል እንዴ?
ነገ መስማቷ አንተ እንዴትም ሄደህ ትለምናለህ። ሲጀመር እኔ አንድ ክፍለ ጊዜ ሙሉ ከአስተማሪው ጋር ነበር።
ትምህርት ሳይጀመር ተባርሬያለሁ ብለሽ ትመጫለሽ? ገና አንድ ወር ሳትማሪ
ለራስሽ እንኳን ለሰው ይቅር ለራስሽ
ምን ላድርግ? እኔ ሲጀመር ተማሪዎች ስለበዙ እነሱ ዝም ብለው ነው ሰው ለማባረር እንትን
እያጨማለቃችሁ
ምን እናጫ አንተ ነህ እንጂ አንተ ነህ አይተሃል። ድሮ ቀጥ ለጥ ብለህ ስትማር ነበር።
እኔ ነህ።
ይሄ አምና መጣችው ባህሪ ነው። አምናና ዘንድሮ አልተቻለም። እንግዲህ ያው ቁጭ ብለሽ መጽሐፍ ይገዛልሻል። ቁጭ ብሎ አንድ class ላይ ማንበብ እንደ በዚህ ባህሪሽማ እንዴ አልቻለሽም በቃ።
ኧረ በእናትሽ በዚህ ባህሪ እኔ ስንት ነገር
ወይ የመንግስት ትምህርት ቤት ትገቢያለሽ። ያለሽ አማራጭ እሱ
አሁን እኔ ቤት አልገባም ሲጀመር ይሄን ነገር ካላስተካከልኩ።
የመንግስት ትምህርት ቤት በቃ እናስመዘግባለን።
አላስተካከልኩም። መጀመሪያ ማን ተጣይ ብለሽ ነው የተጣላሽ?
ቁጥሩ አለኝ ሲጀመር ደውለህ እንትን ትለዋለህ ታወራዋለህ።
የት አለ ቁጥሩ?
አለኝ በኋላ ላይ ትደውላለች ስልክ ቁጥሩን እሱ
ስልክ የርዕሰ መምህሩ ነው።
አዎ።
እኔ የለሁበትም።
አይ እና ወዴት ነው እኔ የለሁበትም የምትለው? ወዴት ነው የምትሄደው?
በል እንግዲህ ጨርሱበት።
ልንገራት።
ብሬክ ነው
እንዴ? እኔ ለእሷ መንገር አቅቶኝ ነው እንዴ? እሷ በኋላ ስለምጮህብኝ ነው ብዬ ነው እንጂ።
አሁንስ መጮህ አይቀራል?
እና አሁን ጸጥ በላ። እኔ ለዛ አይደል እንዴ ድምፅን ቀንስ የምለው? ዝም ነው።
መጀመሪያ ባህሪሽን ማስተካከል፣ እንደ ተማሪ act ማድረግ በቃ ትምህርት ቤት ውስጥ ተማሪ ተማሪ ነው።
እኔ ትምህርት ቤት ውስጥ ባሃ
በሉ እንግዲህ እናንተ ጨርሱ፣ እኔ ልግባበት።
ልግባበት ያለሽ እንዴ?
በቃ እኔ ስንቴ ተሰቃየሁ፣ ስንቴ ነው የሄድኩት ለእሷ ወላጅ አብነት ትሄድ ስንቴ ነው ምን ምን
ኧረ እንዴ ትቀልጃለሽ እንዴ?
እኔ የምሄድበት ቦታ ሩቅ ነው፣ ሰፈሬ ሩቅ ነው። ያው እንግዲህ ቤተሰብን ለጥየቃ ነው የመጣሁት። ምን ላድርግሽ?
ምን ላድርግሽ ትላለች?
ሄደሽ ቀጥ ብለሽ ሄደሽ ንገሪያት።
እነግራለሁ በቃ።
ንገሪያት ብሬ።
እኔ እናገራለሁ በቃ።
ብሬ ንገሪያት።
ልንገር።
ያምሻል እንዴ? አንቺ ተባርሬያለሁ ምናምን ትላለች እንዴ? ገና አንድ ወር ሳትማር በሽተኛ።
እሙቲ ያመጣችውን ጣጣ ያው
ያምሻል እንዴ? ተባርሬያለሁ ትላለች ነው። አሁን እናያለን።
የመንግስት
የመንግስት በዚህ ሰዓት ይቀበላታል እንዴ?
እናንተ በቃ እዛው ጨርሱ። እኛ አንገባም።
ያ የእውነትም ቢሆን እኮ እንትን ትላለች። እባክህ prank ነው ይህ ምን አይነት
እ? ያ prank ነው።
Prank ነው እባክህ። ምንድን ነው እስቲ የእውነት የተባረርኩ አስመሰልክ በየ ኧረ ይህን ያክል ጭካኔ አንተ የሆነ ነገር ብትሆን ራሱ እኔ እንዴት እንደምደብቅልህ።
የእውነት ምናምን ትያለሽ እንዴ? አንቺ በአንድ ወር ውስጥ ተባርሬያለሁ ትያለሽ? አንድ ወር ሳትማሪ?
አንድ ወር ሳትማሪ ሞላኝ እኮ። ዛሬ ቀን ስንት ነው? 29 ምናምን፣ ቀን 2 እኮ ነው። ወር ሞላኝ። ያው prank ነው። ቀለል ያለ ለዛውም አላሰብኩበትም ዝም ብዬ። ያው እንዳያችሁት prank አድርጌዋለሁ። እሱም ብቻ አይደለም፣ ታላቅ እህቴንም ስንተኛ እህቴን prank አድርጌያት ያው ለመጥፎ ጊዜም አይሆኑም ርቦኛል ብሎ ገብቷል። Prank አድርጌዋለሁ። ቪዲዮ ከተመቻችሁ like አድርጉ፣ subscribe ያላደረጋችሁ ደግሞ አድርጉ። እወዳችኋለሁ።